እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደስን።
ለመላው የኢትዮጵያ ሕዝብ የኢፌዴሪ ሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ለ2018 የዘመን መለወጫ በዓል እንኳን በሰላም አደረሳችሁ አደረሰን እያልኩ 2018 አዲስ ዓመት መባቻ ላይ የህዳሴው ግድብ የተመረቀበት ጊዜ በመሆኑ ለሀገራችን ያው ትልቅ ተስፋ የሰጠበት እና ዘመኑን በተስፋ የጀመርንበት ዘመን በመሆኑ በጣም ደስተኛ ነን። ያው እንደምታውቁት የኢትዮጵያ ህዳሴ ግድብ ኃይል ከማመንጨት በዘለለ ሰፊ የሆነ ትርጉም ያለው ግድብ ነው። በዋናነት ግድቡ የቅኝ ግዛት ውልን ያፈረሰ ግድብ በመሆኑ ዳግማዊ አድዋ ነው ማለት ይቻላል። ያው እንደምታውቁት በአድዋ ድል ኢትዮጵያ ቅኝ ግዛትን ተከላክላ ነፃ ሆና የቆየች ሀገር ናት። አሁን ደግሞ በቅኝ ግዛት ዘመን የተፈረመ፣ እኛ አባል ያልሆንበት በቅኝ ግዛት ዘመን የተፈረመው ውል ያኔ ዘመኑ ግብጾች ታሪካዊ ህጋዊ መብት አለን የሚሉት ግን እሱ የተሳሳተ ነው። ስለዚህ ህዳሴ ግድቡ ይህንን የቅኝ ግዛት ውል አፍርሷል። በዚህም አንዳምታው ከኢትዮጵያ አልፎ ለአፍሪካም ለሁሉም በራሳቸው ሀብት፣ በራሳቸው ተፈጥሮ ሀብት ራሳቸውን ለማልማት ለሚፈልጉ ሁሉ እንደ አርአያ ሆኖ የሚወሰድ ነው። ስለዚህ ይህ በመሆኑ በጣም ደስተኛ ነን። እኛም በበኩላችን የራሳችን አስተዋጽኦ በየነበርንበት መስሪያ ቤት አድርገናል። አስተዋጽኦ አድርገን እዚህ በመድረሱ በጣም ከፍተኛ ደስታ ሰምቶናል። እንኳን ደስ አለን ማለት እፈልጋለሁ። በመቀጠል እንግዲህ የኛ ማዕከል የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ነው። እንግዲህ የኛ ማዕከል ትልቁ ስራው ህገ መንግስታዊ ስርዓት እንዲዳብር እና ፌዴራላዊ ስርዓቱና አስተሳሰቡን በትክክለኛ መንገድ እንዲሄድ እዛ ላይ ሳይንሳዊ የሆነ የአስተምህሮ ስራ መስራት ነው። ፌዴራሊዝም ያው እንደምታውቁት የአብሮነት ፍልስፍና፣ የአንድነት ፍልስፍና ነው። ይህን የህዳሴው ግድብ አንድ የፌዴራል ስርዓታችን መገለጫ ነው ማለት ይቻላል። ለምን ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ሁሉም ዜጎች የተሳተፉበት ግድብ ነው እና የፌዴራሊዝም እሳቤውም ይኸው ነው። በጋራ አንድ ትልቅ ጠንካራ የበለጸገች ሀገር እንዲኖረን መስራት ነው። ስለዚህ እኛ ማዕከልም ይሄንን እንዲሳካ በአስተሳሰብ ላይ ሰፊ ስራ በመስራት ላይ ይገኛል። በሚቀጥለው በጀት ዓመትም ሰፊ ተግባራትን ለመስራት አቅደናል። አብራችሁን እንድትሰሩን በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በመጨረሻም እንኳን ለ2018 አዲስ ዓመት በሰላም አደረሰን አደረሳችሁ። መልካም በዓል ይሁንልን። አመሰግናለሁ።